የገንዘብ ተቋማት የአገልግሎት አድማሳቸው ማስፋት እንዳለባቸው ተገለጸ። ይህ የተገለጸው አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር በኦሮሚያ ክልላዊ መንግስት የመጀመሪያውን ቅርንጫፍ በአዳማ ከተማ መክፈቱ በገለጸበት መድረክ ነው። የአሚጎስ ዋና ስራ አስፈጻሚ ፍጹም አብርሃ ማህበሩ የተለያዩ የብድር አማራጮችን በማቅረብ በትራንስፖርት፣ በማኑፋክቸሪንግና በሌሎች የስራ ዘርፎች እየሰራ ስለመሆኑ ጠቁመዋል።
አሚጎስ ከሌሎቹ ህብረት ስራ ማህበራት ለየት የሚያደርገው ከፍ ያለ የብድር መጠን መስጠቱ፣ እንዲሁም ደግሞ በአጭር ጊዜ በአንድ ወር እና በ2 ወር በ3 ወር የመሳሰሉ ብድሮች ማቅረብ መቻሉ፣ ለአባላቶቹም ደግሞ የተሻለ ትርፍ ማከፋፈል መቻሉና እንዲሁም የተለያዩ የስልጠናና ማማከር አገልግሎቶች በመስጠት አሚጎስ ከሌሎች ህብረት ስራ ማህበራት የተለየ ያደርገዋል። ስለዚህ ይሄ ተቋም እዚህ ከተማ ውስጥ መጥቶ በሰፊው ቀጣይም ደግሞ ሌሎች ከተሞች ላይ እያስፋፋን የበለጠ የሀገራችንን ኢኮኖሚ፣ የሀገራችንን GDP፣ የስራ እድል መጨመር የምንችልበት ሁኔታ መፍጠር ያስችሏል። አሚጎስ እዚሁ ቅርንጫፍ ላይ ለአሁን ለመጀመር 15 ሰራተኞች ቀጥሮ ማሰራት ይጀምራል። አሚጎስ በአጠቃላይ ሰፊ ስራ ለመስራት ተዘጋጅተናል።
በመድረኩ የተገኙት በኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ልማት ዳይሬክቶሬት ዳይሬክተር ብርሃኑ ዱፌራ ማንኛውም ሰው ሀሳብ ያለ ፋይናንስ ድጋፍ ለውጥ ሊመጣ እንደማይችል ጠቁመው በሀገራችን የተለያዩ አይነት የፋይናንስ አማራጮች እየተበራከቱ ነው ብለዋል።
እነዚህ ዜጎች ለዛ ለመለወጥ የሚያስፈልጋቸውን ግብዓት ማግኘት አለባቸው። በጣም ብዙ ግብዓቶች የሚያስፈልጉ ቢሆንም ዋናውና ትልቁ ፋይናንስ ነው ወይም ገንዘብ ነው። ያለ ገንዘብ ለውጥ የሚያመጣ ሰው የትኛውንም ጭንቅላት ይኑረው፣ የትኛውም አስተሳሰብ ቢኑር ያምጣ፣ ያለ ገንዘብ ለውጥ ሊመጣ አይችልም። ስለዚህ ይሄ የገንዘብ ምንጭ ለዜጎች የተቀላጠፈ በቀላሉና በሚፈለገው መጠን እንዲያገኝ መንግስት ሌት ተቀን እየሰራ ይገኛል። ለዛ የተለያዩ አማራጮች በእኛ ሀገር ደረጃ ፋይናንስ አማራጮች እየሰፉ ነው ያሉት። ባንኮች አሉ፣ በከፍተኛ ደረጃ እያደጉ ነው። የሀገር ውስጥ ባንክ ብቻ ሳይሆን መንግስት የውጭንም ሀገር ኢንቨስትመንት ወደ ሀገር ውስጥ እንዲገቡ በማድረግ ዜጎች ተጠቃሚ እንዲሆኑ እየተሰራ ነው ያለው። በዚህ ትልልቅ የሚባል ሪፎርሞች እየተካሄዱ ነው ያሉት። ትልልቅ ውጤቶችም እየመጡ ነው ያሉት። አነስተኛ የገንዘብ ተቋማት የሚባሉት ወይም ማይክሮ ፋይናንስ የሚባሉ አሉ። እነሱም የራሳቸውን የቻለ ስራ እየሰሩ ነው ያሉት።